ከነገ ወዲያ በቪዲዮ መልኩ ይለቀቃል። እየሰማችሁ ነው ብዬ አስባለሁ አይደል? እና ያው በዚህ በበሽታው ወቅት ነው። በእርግጥ ያው ሰርግም ለመደገስ ከባድ ነው። ለዛ ነው ቀኑን እያረዘምን ያለ ነው። እግዚአብሔር ይህን በሽታ ቢያጠፋለን እና ስለ እሷ ሳስብ አንዳንዴ እምባዬ ይመጣል። ጥሩ ሰው ነው ያገኘሁት። ጥሩ ልጅ ናት። I hope የኔ ደስታ ያስደስታችኋል ብዬ አስባለሁ። ተሳሳትኩኝ? የኔ እህቶች፣ የኔ ወንድሞችም ሁላችሁንም I hope ደስ የሚላችሁ ይመስለኛል። የሚከፋው አለ ከእናንተ ውስጥ? አይኖርም፣ እርግጠኛ ነኝ አይኖርም። ግን አይደለማ ምናልባት የሚከፋው ያለ አይመስለኝም። እና እንደዛ ነው። ወዳችኋለሁ፣ አከብራችኋለሁኝ። ማዕዝ ሰላም ብሏል። እና እንዳልኳችሁ በቅርቡ ትኬት ቆርጥና ወደ መጣሁበት ሀገር እመለሳለሁ። ያው እዛ ስመለስ ደግሞ ወደ ተለመደው ትምህርታችን እንመለሳለን ማለት ነው። እስከዛው በፍቅር ወዳችኋለሁ፣ አከብራችኋለሁ። ሚስት ፈልጉልኝ ብዬ ባለፈው ተነግሬያችሁ ነበረ። ማናችሁም የኔ ነገር አላሳሰባችሁም መሰለኝ። ምንም ያደረጋችሁት ነገር አላየሁም። ሚስት ያው የእግዚአብሔር ስጦታ ናት። በእርግጥ ትዳር የእግዚአብሔር ስጦታ ነው። አንዳንዴ እኛ የመረጥነው ነገር ልክ ላይሆን ይችላል። እግዚአብሔር መርጦ ባርኮ ሲሰጣት ጥሩ ነገር ስለሆነ ጸልዩልኝ፣ ለእኔም ጥሩ ሚስት እንዳገኝ ጥሩ ነገር እንዲያጋጥመኝ ማለት ፈልጌ ነው። እንደዚህ ሳወራ በጣም ብዙዎቻችሁ አገባው ወይም ደግሞ ላገባ ነው ላችሁ መስሏችሁ በጣም ያወራችሁ ነበር comment ላይ። እና ያው ሳገኝ መጀመሪያ እናንተ ነው ማሳወቃችሁ። እስካሁን ባለኝ መረጃ መሰረት ከጣፎ እስከ 4 ኪሎ፣ ከ4 ኪሎ እስከ ቃሊቲ፣ ከቃሊቲ እስከ እያልኩ ወደ ባሌም ወደ ቦሌም ወደ እያፈላለኩ እገኛለሁ። እስካሁን የኔ ውሃ አጣቂ የሆነ ሴት ስትኖር ግን እመኑኝ ለእናንተ መጥቼ አሳውቃችኋለሁ ማለት ነው። እኔ ገድ የለኝም እውነት ለመናገር ምን አይነት ሰው እንደሆንኩ አላውቅም። ፈጣሪ ወቆ ግን ውይ እኔን ያገባች ተቃጠለች። ከንቱ ፍጥረት። ኧረ ግን ይደብራል፣ ቀልድክ ነው አለች። አዎ ይቅርታ እንግዲህ ምን ላድርግ፣ እንዳይደብራችሁ ብዬ ነው። አንዳንዴ እኮ በቁም ነገር መሀልም ቀልድ ጥሩ አይደል? ጣል ለምሳሌ ምንድን ነው ወተት ምንድን ነው ምን ላይ ነው ጨው ጨመር ካላረጉት ወጥ ላይም እስቲ እውነት ከዚህ ውስጥ ያገባችሁ ሰዎች ካላችሁ፣ እውነት ከዚህ ውስጥ ያገባችሁ ሰዎች ካላችሁ እስቲ እውነት ልምድ ስጡኝ፣ ማለት እንማር ከእናንተ እስቲ። ያገባውም አገባ ያጨውም አጨ፣ ቢኒ ብቻ ቀረ ጺሙን እየላጨ አሉ። ይቅርታ ተሳስተሃል፣ መቀለድ የለብም እያላችሁ ነው። እውነት ይቅርታ በማርያም እውነት እኔ መጫወቴ ነው normally አይመስላችሁ? እሺ ይቅርታ እውነት በእውነቱ ከሆነ በጣም ይቅርታ ጠይቃለሁ። መቀለዴ ጥፋት ከሆነ ማለት እውነት ያው ከወንበሬ ብድግ ብዬ ያው ወይ እናንተ አረጀው መሰለኝ እናንተ በስመ አብ ውይ ምነው ባቃለድ እያላችሁ ነው። አረ ይቅርታ ጠይቄያለሁ በማርያም ቆሜ ይቅርታ ጠይቄ እኔ ወንድም እመክርሃለሁ አናግረኝ እያለኝ ነው። እሺ አባቴ።
አንድ ኧረ ያስታውቃል፣ ያስታውቃል። አግብተሃል፣ አግኝተሃል፣ አግብተሃል። በምን ያስታውቃል? አግብቼ ወልጄ በጣም ደስተኛ ነኝ እያለች ነው ቤቲ። እንኳን ደስ ያለሽ። በቃ ከኔ ጋር እንጋባ። ኧረ በስመ አብ። ይሄ ቀኝ ነው ለእናንተ። እኔ እኮ ለማማተብ እኮ ግራ እየተጋባው ነው። በቀኝ ሳማትብ ለእናንተ በግራ መሰለኝ የሚያሳያችሁና ትንሽ ግራ ያጋባል። እኔ ባለትዳር ነኝ፣ ምክር ከፈለክ። አረ ደስ ይለኛል፣ እውነት ምክር ደስ ይለኛል። በተለይ ያገባ ሰው ጥሩ ነው። ለምን ችግርን ያየ ሰው ስለሆነ ማለት ነው። ግን እየጀነጀንክ ነው። የልቡን ሲነግሩት የኮረኮሩት ምናምን ይሰማዋል አይነት ነገር ትዝ አለኝ። የጀነጀንክ ነው። እኔ ጥሎብኝ አልችልበትም። እየቀለድክ ነው የሚለኝ ሰው ያጋጥማል። እውነት ሰው አያምነኝም። ምን ላድርግ? እግዚአብሔር ብዙ ቀን አሁን እንዲህ መንገድ ላይ ምናምን ይለከፍ የለ፣ እኔም እንደ ሰው ልለክፍ ምናምን እንደዚህ መንገድ ላይ እንትን ሲያጋጥመኝ ካሜራ ያሉ እየቀረጽክ ነው ወይ prank እያደረግክ ነው ወይ አይነት ነገር ብለው እንትን የሚሉም አሉና ትንሽ ተቸገርን። እንደዚህ አይነት ነገሮች አሉና ከዛ አንጻር ይመስለኛል። ተረዳሽኝ? ለዛ ነው። ግን በምን አይነት መንገድ እንደሚጠየቅ ያሉትን ነገሮች፣ ምንድን ነው ችግር እንዴ? ኧረ እኔ ምንም ችግር የለብኝም እንዴ! እኔ ምንም ችግር የለብኝም፣ እግዚአብሔር ይመስገን። ሃይማኖተኛ ትሁን፣ ጠንካራ ሴት ትሁን እንጂ ቆንጆ ምናምን እንዳትል ቢኒ። ውይ አይ እኔ by the way እውነት ስነግራችሁ መልክ ምናምን አላይ፣ መልክ ምናምን መስፈርት አይደለም። እሺ መልክ ምናምን አላይ፣ ብቻ ግን በቃ ጽድት ያለች ትሁን፣ ቆንጆ ሴት፣ በቃ ቆንጆ፣ በቃ ይኸውልህ እንዲህ የሚለቀም ነገር የሌለባት ትሁን። ስትስቅ ጥርሷ የሚያምር፣ አይኖቿ የሚያምሩ፣ ፊቷ ምናምን በቃ የሆነ ምን ከምንም የጸዳ በቃ አሻንጉሊት ታውቃላችሁ ብቻ ትሁን እንጂ መልክ ምናምን አላይ። መልክ ምናምን መልክ ታጥቦ አይጠጣም። ምን ያደርጋል መልክ? Seriously በጣም ብዙዎች መልክ እያዩ ነው ቆመው የቀሩትና መልክ አትዩ እንዳልኳችሁ ነው። በቃ ቁመኗ የሚያምር፣ አበባ የመሰለች፣ ሽልንግ የመሰለች፣ ሽልንግ እንኳን አይደለም፣ ቆይ 1 ብር የአንድ ብሯ ሳንቲም አለች ኢትዮጵያ የመጣች እሷ የምትመስል እና በእንደዚህ አይነት መልክ ከሆነ ችግር የለውም። ስለ የአሁኑ ቆንጆ እየመረጥክ ነው። ኧረ እኔ ስቀልድ ነው። አታምርሩ በእግዚአብሔር። እኔ አንድ ምን አምናለሁ መሰላችሁ? በእንዲህ ቆንጆ ጠላለሁ ምናምን እያልኳችሁ አይደል። ማንም ሰው ቆንጆ ይወዳል። ማንም ሰው። የኔ በእንትን ግን ፍላጎት ምን አይነት ምስል እንዳለ ታውቃላችሁ? ከውጫዊ ውበት ይልቅ ውስጣዊ ውበትን መርጣለሁ። ውስጣዊ ውበት ያስደስተኛል። ግን እኮ ውጫዊ ውበቷን አይተን ነው አንድን ሴት የምንቀርባት። ውስጣዊ ውበቷን የምናየው እኮ ስንቀርባት ነው። So ለመቅረብ ደግሞ ውጫዊ ውበቷን ምናልባት ልናይ እንችላለን። እየተረዳችሁ ነው አይደል? እኔ ግን ከውጫዊ ውበት ይልቅ ውስጣዊ ውበት ያስደስተኛል። ለምን መሰላችሁ? ውስጣዊ ውበቷ ማንነቷ ሁሌ አብሯት ይኖራል። ውጫዊ ውበቷ ደግሞ መልኳ፣ ሁላችንም እኮ እኔ እኮ የዛሬ ዓመት የነበረው መልክ አይደለም አሁን ያለው አይደል? እየሸመገልኩ ጸጉሬ እየገባ ፊቴ እያስጠላበት ነው የሚመጣው። ደግሞ ሴት ልጅ ደግሞ ትቀያየራለች እንደምታውቁት፣ አመቷ በጨመረ ቁጥር ምናምን እየሄደች እየሄደች በሄደ ቁጥር መልኳ እየቀዘቀዘ እየቀዘቀዘ ይመጣል ማለት ነው። መልኳን አይቼ ከሆነ ያገቧት ያችን ልጅ እየጠላኋት ሊሄድ ይችላል። ውስጣዊ ማንነቷን ከሆነ ግን የወደድኳት እድሜ ልኳን አብሬ እኖራለሁ። የተረዳችሁ ነው። ስለዚህ ከውጫዊ ውበት ይልቅ ውስጣዊ ውበት ያስደስታል ለማለት ፈልጌ ነው። ስላዳመጣችኝ አመሰግናለሁ። እስኪ አንድ ሰው ልጋብዝ። ማን ነው መግባት የሚፈልግ? አንድ ሰው ልጋብዝ። መግባት የሚፈልግ ሰው ካለ አስገባኝ ብላችሁ እዚህ ጋር comment ላይ ጻፉ። አንድ ሰው ልጋብዝና እንሰነባበታለን። ምን ነው የኔት ዘይነባ፣ ዘይነባ ነው የሚለው፣ ምን ነው አለቀሽ? የሚያለቅስ sticker ላከች።